ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ? ሳምራዊት በድሉ ነኝ። ይህ ሳምንታዊ ኢትዮ አውቶሞቲቭ ፕሮግራማችን ነው። ኢትዮ አውቶሞቲቭ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ወደ እናንተ ወደ ተመልካቾቻችን መድረስ ከጀመረ እነሆ ሶስተኛ ዓመቱን ይዟል። ይህን ምክንያት በማድረግ ላለፉት 3 ዓመታት ከእናንተ ከተመልካቾቻችን ጋር የነበረን ቆይታ የዳሰሳ ፕሮግራም ወደ እናንተ እናደርሳለን። አብራችሁ እንድትቆዩ እየጋበዝን በቅድሚያ ሳምንታዊውን የኢትዮ አውቶሞቲቭ መረጃ ተከታትለን እንመለስ። አብራችሁን ቆዩ።
ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነሆ። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ሸበሌ ፊት ለፊት ከሜክሲኮ ወደ ቄራ የሚወስደው መንገድ ባለ አንድ አቅጣጫ የተደረገው በአካባቢው እየተገነባ ባለው ሕንፃ ምክንያት ለእግረኞችና ለተሽከርካሪዎች ደህንነት ሲባል መሆኑን አስታወቀ። ይህ የህዝብ ትራንስፖርት ማሳለጫ የነበረ መንገድ ባለ አንድ አቅጣጫ በመሆኑና በመጥበቡ በእግረኞችና በታክሲ አሽከርካሪዎች ላይ ከፍተኛ መጨናነቅና ችግሮችን እየፈጠረ የሚገኝ ቢሆንም፣ የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ እንደገለጸው በአካባቢው ላይ ባለ 35 ፎቅ በማስገንባት ሂደት ላይ የሚገኘው ተቋም ግንባታውን በሚያከናውነው የውጭ ሀገር ተቋራጭ የህንፃው ግንባታ ውስብስብ በመሆኑ መሰረቱን ለመገንባት ከ20 ሜትር በላይ በጥልቀት የተቆፈረ መሆኑንና የህዝብ ማመላለሻ ተሽከርካሪዎች በሚያልፉበት መንገድ በመሆኑ ኮንትራክተሮቹ የደህንነት ስጋታቸውን በደብዳቤ ስላሳወቁ ኤጀንሲውም እነዚህን ስጋቶች ከግምት ውስጥ በማስገባት ሁለት አቅጣጫ የነበረው መንገድ በጊዜያዊነት ባለ አንድ አቅጣጫ ያደረገ ሲሆን፣ በአካባቢው ላይ ትራፊክ መጨናነቅ እንዳይከሰት ምልክትና ማመላከቻዎችን በመትከል በተለይ የስራ መግቢያና መውጫ ሰዓት ፍሰቱን በማስተባበር ስራዎች እየሰራ እንደሚገኝ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የፌስቡክ ገጽ ያገኘነው መረጃ ያሳያል። ኪያ የመኪና አምራች ድርጅት የሶውል፣ ሴዶና እና ፎርቴ ሞዴል መኪኖቹ ለእድሳት መልሶ መጥራቱን አስታውቋል። በፈረንጆቹ ከ2017 እስከ 2019 ድረስ ተመርተው ለገበያ የወጡ ከ410 ሺህ በላይ መኪኖችን ነው የ airbag እድሳት መልሶ መጥራቱን ያስታወቀው። ኪያ የመኪና አምራች ድርጅት እስካሁን ከዚህ ጉዳይ ጋር ተያይዞ የመኪና አደጋ ወይም በሰዎች ላይ የደረሰ ጉዳት አለመኖሩን አስታውቆ ደንበኞቹን ከፊታችን መጋቢት ወር ጀምሮ መኪናቸውን ይዘው በመምጣት airbag ኣቸውን እንዲያሳድሱ ጥሪ አቅርቧል። ተመልካቾቻችን፣ የሳምንቱን የኢትዮ ኦቶሞቲቭ መረጃዎች እነኚህ ነበሩ። ከቀሪ ኢትዮ ኦቶሞቲቭ ፕሮግራሞች ጋር ከኛ ጋር እንድትሆኑ በማክበር እንጠይቃችኋለን።
ተመልካቾቻችን፣ አንድ ሰው ሙሉ ጤናማ ለመሆን ከ8 እስከ 10 ብርጭቆ ውሃ በቀን ውስጥ መጠጣት እንዳለበት የጤና ባለሙያዎች ይመክራሉ። ለዚህም ተመራጩ ጥርትና ኩልል ያለውን ኩል ውሃን ይጠጡ። በሞሃ ለስላሳ አማካኝነት ኩል ውሃ የኢትዮ አውቶሞቲቭ አጋር ነው። የአጋራችንን መልእክት ተከታትለን እንመለስ። አብራችሁን ቆዩ።
ታትዬ፣ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ውድ ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን የኢትዮ አውቶሞቲቭ የ3 ዓመት የዳሰሳ ፕሮግራም ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ።
ዶክተር ቴድሮስ ገብሩ እባላለሁ። ICMC ጀነራል ሆስፒታል ነው የምሰራው። ሐኪምና የውስጥ ደዌ ስፔሻሊስት ነኝ። መጀመሪያ ላይ ያው ኢትዮ አውቶሞቲቭን እንኳን ለሶስተኛ ዓመት ፕሮግራማችሁ አደረሳችሁ እላችኋለሁ። አንዳንዴ ጊዜ በሚኖረኝ ሰዓት ኢትዮ አውቶሞቲቭን እከታተላለሁ። ጥሩ ነው ፕሮግራማቸው፣ አዝናኝ፣ ቁም ነገር አስጨባጭና አስተማሪ ነው። በዚሁ መቀጠል አለባቸው። Specially safety ላይ፣ ethics ላይ በደንብ መስራት አለባቸው እና እያየን ያለነውም አሽከርካሪዎቿ ብዙ የ ethics problem እንዳለ፣ አደጋ ላይም የ safety problem እንዳለ ነው። እና even አሁን እኔ በማሽከረክርበት ጊዜ ብዙ ነገር አይቻለው። Specially ግን አብዛኛው የ ethics problem አለና የስልጠናችን ላይ፣ መንጃ ፈቃድ training ላይ ethics በደንብ መግባት አለበትና እኔ አሁን አንዴ በማሽከረክር ጊዜ ያጋጠመኝን ልንገራችሁ። ወደ መገናኛ አካባቢ ነው፣ መብራቱ ጋር ነው። መብራት ቀይ በርቷል። እኔ ቆሜያለሁ። ከፊቴም ብዙ መኪናዎች ቆመዋል። ከኋላ ታክሲ እንትን ነው፣ ክላክስ ያደርግልኛል። እኔ ወዴትም መሄድ አልችልም። ምንም እንትን አላልኩም። ከዛ መብራቱ በተለቀቀበት ሰዓት ስንሄድ ደግሞ እሱ በዛኛው side ሆነና ይሳደባል። ምንም እኔ መንገዴን ነው ይዤ እየሄድኩ ያለሁት። ምንም respond ም ስላልሰጠው ንዴት ውስጥ ገባ መሰለኝ። እንደገና ውሃ ከራሱ ሃይላንድ አውጥቶ በመስኮት አካባቢ መስኮቱ ላይ ደፋ እና እኔ ዝም ብዬ ነው የሄድኩት። እና እንደዚህ አይነት ነገር ይሄ አሁን የመጣው ከመንጃ ፍቃድ training ና ethics ጋር የተገናኘ ነገር ስለሆነ እዚህ ላይ በደንብ መስራት አለባችሁ። Awareness creation ማድረግ አለባችሁ። ሌላው safety ላይ ነው። Safety ላይ ያው already እያስተማራችሁ ነው፣ awareness create እያደረጋችሁ ነው። ይሄንን በደንብ መቀጠል አለባችሁ እና ፕሮግራማችሁም ጥሩ ነው። በዚሁ ያለውን ፕሮግራም እያጠናከራችሁ ብትቀጥሉ ጥሩ ነው።
ውድ የኢትዮ አውቶሞቲቭ ፕሮግራም ተመልካቾቻችን፣ እንደሚታወቀው ኢትዮ አውቶሞቲቭ በ automotive ዘርፍ በመንገድና ትራፊክ ደህንነት ዙሪያ ወደ እናንተ ወደ ተመልካቾቻችን ላለፉት 3 ዓመታት የተለያዩ ፕሮግራሞችን ስናደርስ ቆይተናል። ከነዚህ ፕሮግራሞቻችን በተጨማሪ በየፕሮግራሙ መሀል አጠር ያሉ ቪዲዮዎች ይገኙበታል። ለዛሬ ያዘጋጀነውን አጠር ያለ ቪዲዮ ወደ እናንተ እናደርሳለን። አብራችሁን ቆዩ። ክቡራን ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን በተከታተላችሁት አጠር ያለ ቪዲዮ ትምህርት እንዳገኛችሁበት እምነታችን ነው። የኢትዮ አውቶሞቲቭ የዳሰሳ ፕሮግራም ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ።
ስሜ መምህር መሀሪ መስፍን እባላለሁ። ቅድስት ስላሴ ካቴድራል ትምህርት ቤት ውስጥ ነው የምሰራው። በቅድስት ስላሴ ካቴድራል ትምህርት ቤት ውስጥ ያለኝ ኃላፊነት ምክትል ርዕሰ መምህር ነኝ። እኔ በምከታተለው ላይ ለተማሪዎች፣ ለህፃናት፣ ለአንዳንድ ልጆች የሚያደርጉት ፕሮግራም በጣም አስደሳች ነው። ይህ ደግሞ ህፃናቱ ከአደጋ ራሳቸውን እንዴት እንደሚጠብቁ ከልጅነት ጀምራቸው እያወቁ የሚሄዱትን ፕሮግራም መስጠቱ በጣም አስደሳች ነው። የሚያበረታታ ፕሮግራም ነው የሚያቀርብልና በዚሁ እንዲቀጥል እፈልጋለሁ።
ኢንስፔክተር አሰፋ መዝገቡ እባላለሁ። የመንገድ ደህንነት ባለሙያና የ Auto Safety ሬዲዮ ፕሮግራም ዋና አዘጋጅ ነው። በ101.1 ሰኞ፣ ሮብ፣ አርብ ጠዋት ከ2:30 እስከ 3:30 የሚዘጋጅ ሬዲዮ ፕሮግራም ላይ የመንገድ ደህንነት ፕሮግራሙን የሚመለከት ዋና አዘጋጅ ሆኜ እሰራለሁ። ኢትዮ አውቶሞቲቭ እንግዲህ በመንገድ ደህንነት ዙሪያ በርካታ ስራዎችን እየሰራ ነው። ብዙ ህብረተሰቡን ግንዛቤ የሚያስጨብጡ ነገሮችን እየሰራ ነው። በጣም የሚታወቁ ባለሙያዎችን እየጋበዘ መልእክት እንዲያስተላልፉ እያደረገ ነው። ባለሙያዎቹም አብሮ እየሰሩ ስለሆነ ጥሩ ነገር እየተሰራ ነው። በተለይም የሚሰራው ስራ ከዚህ ከ automotive ጋር ተያይዞ ያሉ ነገሮች ስለሆኑ የትራፊክ አደጋ መንስኤ የሆኑ ነገሮች አንዱ የተሽከርካሪ ቴክኒክ ጉድለት ስለሆነ እሱን ቀዳዳ የሚሞላበት ስራ ነው። ሰዎች አውቆ የሚያውቁትን ተሽከርካሪ እንዲነዱ የሚያደርግ ነው። ከመንዳታቸውም በፊት የተሽከርካሪ ምንነት በደንብ አድርጎ እንዲያውቁ በደንብ የሚያስተምር ትምህርት ስለሆነ ይሄ በተለይም ከኔ ከደህንነት የመንገድ ደህንነት ስራ ጋር በደንብ ተያያዥነት ያለው ስለሆነ ብርቱ በርቱ፣ ተበራቱ። ብዙ ወደፊት የሚሰሩ ነገሮችም አሉ። ጠንክራችሁ መስራት አለባችሁ ነው የምለው። በተለይ በቴሌቪዥን የሚተላለፍ ስለሆነ ደግሞ በደንብ አስተማሪ የሆኑ ነገሮች ናቸው የሚቀርቡትና በዚሁ በርቱ ነው የምለው። ለዚህ ለፕሮግራሙ አዘጋጆች፣ ለኦዲየንሱ በአጠቃላይ እንኳን አደረሳችሁ እላለሁ።
ተመልካቾቻችን፣ ተወዳጅ በሆኑ ምርቶቹ የሚታወቀው የሞሃ ለስላሳ መጠጦች ኢንዱስትሪ በኩል ውሃ አማካኝነት የኢትዮ አውቶሞቲቭ አጋር ነው። የአጋራችንን መልእክት ተከታትለን እንመለስ። አብራችን ቆዩ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ክቡራን ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን ሳምንታዊውን የኢትዮ አውቶሞቲቭ ትምህርታዊ ቪዲዮ ወደ እናንተ እናደርሳለን። አብራችሁን ቆዩ። እያመሰገንን ሳምንት።
ውድ ተመልካቾቻችን፣ በተከታተላችሁ ትምህርታዊ ቪዲዮ ጠቃሚ መረጃዎችን እንዳገኛችሁ እምነታችን ነው። በፕሮግራማችን ላይ ያላችሁን ሀሳብ አስተያየቶች አድርሱን። የኢትዮ አውቶሞቲቭ የቅኝት ፕሮግራም ይቀጥላል። አብራችሁን ቆዩ።
ተስፋዬ ንጉሴ እባላለሁ። የኪባኪ የአሽከርካሪ ማሰልጠኛ ተቋም ስራ አስኪያጅ ነኝ። ኢትዮ አውቶሞቲቭ ፕሮግራሙን ከሚከታተሉት ተከታታዮች ውስጥ አንዱ ነኝ። ሁሌ በናፍቆት የምጠብቀው የዘርፋችን ተወዳጅና ጣፋጭ መርሃ ግብር ነው። ፕሮግራሙ ላይ አብዝቼ የምወዳቸው ሀሳቦች አሉ። ኢትዮ አውቶሞቲቭ ለየት የሚያደርጋቸው ሀሳቦች ብዙ ጊዜ የሚያነሳቸው ርዕሰ ጉዳዮች ወቅታዊና ዘርፉ ላይ ያለውን የአውቶሞቲቭ ግንዛቤ ለማዳበር የሚረዳ በርካታ ሀሳቦች ይነሳሉ። በዜና መልክ የሚቀርቡ አዳዲስ የአውቶሞቲቭ ክስተቶችና ግኝቶች የሚቀርቡበት አምድ በጣም ያስደስተኛል። ከዛ ባሻገር የምትጋብዟቸው እንግዶች ለሙያው ቅርበትና እውቀት ያላቸው የተለያዩ የስራ ኃላፊዎችን፣ የዘርፉ ተዋናያኖችን በመጋበዝ የምታደርጉት ተሳትፎና ለህብረተሰቡ ግንዛቤ ለመስጠት የሚደረገው ጥረት በእጅጉ ማራኪ ነው።
ውድ ተመልካቾቻችን፣ ላለፉት 3 ዓመታት ከእናንተ ከተመልካቾቻችን ጋር በነበረን ቆይታ ሀሳብ አስተያየታችሁን እየሰጣችሁን አብሮነታችሁን ስላሳያችሁን እያመሰገንን ከዚህ በማስከተል ወደ እናንተ የምናደርሰው አዝናኝና አስተማሪ የሆነ የመዝናኛ ቪዲዮ ይሆናል። አብራችን ቆዩ። ማስከተል ወደ እናንተ።
ተመልካቾቻችን፣ የሞሃ ለስላሳ መጠጦች ኢንዱስትሪ ምርት የሆነው ኩል ውሃ የኢትዮ አውቶሞቲቭ አጋር ነው። ጥርት ኩልል ያለውን ኩል ውሃ ይጠጡ የኢትዮ አውቶሞቲቭ መልእክት ነው። የአጋራችንን መልእክት ተከታትለን እንመለሳለን። አብራችሁን ቆዩ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭ ነው። የኢትዮ አውቶሞቲቭን ሶስተኛ ዓመት አስመልክቶ ላደረሳችሁን መልእክቶች፣ ሀሳብ አስተያየቶች እያመሰገንን የኢትዮ አውቶሞቲቭ የ3 ዓመት የቅኝት ፕሮግራም ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ።
Hi ኢትዮ አውቶሞቲቭ፣ ሰላም ናችሁ? መኪናዬ ያሪስ 2007 ነው። የ airbag ምልክቱ ይበራል። ችግሩ ምንድን ነው? አንዳንዴ የመንቀጥቀጥ ባህሪ ያለው፣ ምን ትመክሩኛላችሁ?
Airbag ምልክቱ እንግዲህ ያው በብዙ ጊዜ spiral cable የሚባለው ነገር ሲበጠስ airbag ምልክት ያበራል። ወይም ደግሞ ሌላም ከ airbag ኡ ጋር የተያያዘ የኤሌክትሪክ system ችግር ሲኖር እሱ ምልክት ያሳያል። ስለዚህ ይህንን በቀላሉ ወደ ጋራዣቸው ሄደው spiral cable ኣቸውን check ማድረግ ወይም ደግሞ በ scanner የት ጋር fail እንዳደረገ scanner ኡ ራሱ ይናገራል። በዚህ በኩል ያለው እንደዚህ ተቋርጧል እንዲህ ብሎ ይናገራል እና በዛ መሰረት solve ይደረጋል ችግሩ።
አዎ፣ ግን አቤ እዚህ ላይ አጋጣሚ ጥያቄው ተመችቶኛልና ዋጋውንም ተናገር። እኔ አሁን ለምሳሌ አንተ ጋር መጥቼ ዋጋ ስለበዛብኝ፣ እውነት ነው ዋጋው ስለበዛ ዝም ብዬ እየነዳሁት ነው። ዝም ብሎ ስትነዳውስ እየበራ የ airbag ምልክቱ ችግሩ ምንድን ነው? ይሄን አብራራው እንደው።
ትክክል ነው። እንግዲህ
የተመልካቻችን ጥያቄ ወደ እኔም ስለመጣ።
Airbag ያው እንደሚታወቀው የ safety device ነው። ተሽከርካሪው እየሄደ ባለበት ጊዜ በአጋጣሚ የሆነ shock ወይም የሆነ ግጭት ቢፈጠር በተሽከርካሪው ላይ፣ አደጋ በሚደርስበት ጊዜ ተሳፋሪዎችንና አሽከርካሪውን፣ አንዳንዶቹ እንደውም ከላይም ቢሆን የሚወርድ አለ፣ ከጎንም የሚወጣ አለ። በጣም ብዙ
ቪትስ ፕላትስ ምናምን ከላይ የላቸው።
የላቸውም። ግን ብዙ ተሽከርካሪዎች ለምሳሌ ይሄ የ compact ያሪሶች በጣም በሚገርም ሁኔታ የአውሮፓዎቹ ከብዙ ቦታ ከላይ ሁሉ የሚወጣ አለ፣ ከኋላም ለተሳፋሪዎች እና ያው የሚወጣ balloon አለ። ያ balloon ምንድን ነው? አደጋው በሚደርስበት ጊዜ ሰዎቹ ሄደው ካለው ከፊት ለፊት ካለ ነገር ጋር ከኋላ ካለ ነገር ጋር እንዳይጋጩ ያ balloon ደረታቸውን ይሸፍንና ይከላከላቸዋል።
በፊልምም ውጭ እንደምናየው በጣም safety ያለው።
አዎ። ስለዚህ አንዱ ችግር ብዙ ጊዜ መብራራት ያለበት እኛ መሪ የዞረ መኪና ስናወግዝ ያለ ምክንያት አይደለም።
ወደ እሱ እንድትመጣ
መሪ የዞሩ መኪኖች ብዙ ጊዜ አደጋ ሲደርስ airbag አይወጣም ብዙ ጊዜ። ይሄ ደግሞ ምንድነው system ኡ corrupt ስለሚያደርግ ነው። ለማንኛውም ግን system ኡ በትክክል follow up ተደርጎ በበቂ በጥሩ ባለሙያ ከተጠገነና እንዳልከው spiral cable ኡ ውድ ነው። አንዳንድ ጊዜ bag ኦች ሁሉ ወጥተው ይገኛሉ። Bag ኦቹ እንደገና መተካት ያስፈልጋል። System ኡ መስራቱ በደንብ ensure ማድረግ ያስፈልጋል። ስለዚህ ይህን ካደረጉ ይስተካከላል። I think የእሳቸው መሪ ያልዞረ ተሽከርካሪ ነው። በቀላሉ
እሱ ደግሞ ሊሰራም ስለሚችል
የሚሰራበት እድል ሰፊ ነው።
መስራቱ advantage አለው ጊዜ save ያደርግሃል።
ስለሆነ ሄደው ማስቀየር ትክክል።
ስለዚህ እሳቸው ቢያስቀይሩ ነው።
አዎ ትክክል ነው።
መሪ የዞረው ግን ብዙ ጊዜ አይሰራም።
ያለ መስራት ሁኔታ አለ። እንደዛም እንዳው ስለማይሰራ በርቶ ይቅር ወደሚል ድምዳሜ እንዳይወሰድ በተቻለ መጠን system ኡን check ማስደረግ ጥሩ ነው።
መኪና ማስፈተሽ manual ኡን automatic ያደርጉታል እና ከትንሽ ጊዜ በኋላ መሪ ሁላ አይሰራም፣ ማርሽ አይገባልህም ነው እንደውም አንዴ እኔ ስናስፈትሽ የሰማ ነውና እዚህ ላይም ጥንቃቄ ሲያደርጉ ይሄንን አስበው ቢገዙ።
በነገርህ ላይ አሁን ካነሳሁ ጋር በተያያዘ እኛ መሪ የዞሩ ተሽከርካሪዎች እኮ አይሆንም ስንል እኛ ብቻ አይደለንም። በተግባር በማህበረሰብ ውስጥ ለምሳሌ ቅርብ ጊዜ የማስታውሰውን አንድ አጭር የማዝንበትን ታሪክ ልንገርህ። በጣም የሚታወቅ በ art ኡ ዓለም ውስጥ በጣም የሚታወቅ ከኤርፖርት ወደ ቤቱ እየሄደ እያለ አሽከርካሪው መሪ እምቢ ያለኝ አለ። ወዲያውኑ ልጁ በጣም ከፍተኛ ጉዳት ደረሰበት። ሆስፒታል ወሰዱት። በፍጹም ሊረዱት አልቻሉም። ጳውሎስም ሄደ። መጨረሻ ላይ ግን ልጁ ህይወቱ አለፈ። ስለዚህ እኛ ይህንን ስንል
ለምንድን ነው መኪና በግጭቱ
በግጭቱ ከመሪ ጋር ተያይዞ። ስለዚህ እኛ ይሄንን ስንናገር በተጨባጭ ህዝባችን እያለቀ ስለሆነ የምናውቀው እውነት ስለሆነ ነው እንጂ አደባባይ የምናወጣው ማንንም የመጥቀም ማንንም የመጉዳት
አጋጣሚ ደግሞ ያው ግልጽ እንድናደርገው ሁለታችንም መሪ ያንተም መሪ ዞር
አይደለም። እኔ መሪ የዞረ መኪና ኖሮኝ አያውቅም፣ አልገዛም።
እና አሁን እነዚህ ቪትስ፣ ያሪስ ምናምን ሁሉም መሪ የዞረና ያልዞረ ግን በትክክል ዞሮ ምንም ችግር የሌለባቸውም አሉ።
ያሪሶች
ይሄ airbag ኡ ካለመስራት ውጭ።
ይኸውልህ ምን መሰለህ ፈለይ፣ መሪ ማዞር ከዚህ በፊትም ተናግረናል። መሪ ማዞር በትክክል ከፈለግ ፋብሪካው ራሱ ሲያመርት አምራቹ ኩባንያ መሪ ለማዞር access ሰጥቷል። ምናልባት የዛን company design factor ብታገኝ ወይም ዲዛይኑን ብታገኝ እንዴት ማዞር እንዳለብህ ግልጽ መረጃዎች አሉ። እሱን ተከትሎ አሁን አንድ ብዙ ጊዜ ጃፓን፣ አሁን እኛ ሀገር የምታያቸው ቪትሶች ጃፓን ለሀገር ውስጥ የሚጠቀሙባቸው መኪኖች ናቸው። ቪትሶቹ እዛው ጃፓን ውስጥ ሄደ አሁን ጃፓን ውስጥ እንዳለ መኪናው እኔ ኢትዮጵያ ውስጥ ነው የምወስደውና አዙሩልኝ ብትል ይህንን የሚሰራ company አለ ጃፓን ውስጥ። ስለዚህ ይሄ company በስነ ስርዓት መሪውን በአግባብ ያዞርልህና ሰርቲፊኬት ይሰጥሃል። ከአውሮፓ ከመጣ መሪ ካልዞረ ያሪስ ጋር እኩል ነው ሁሉ ነገሩ። ምክንያቱም በስርዓት ስለሚያዞሩት። እኛ እያወገዝን ያለ ነው ዱባይ ላይ ያለው እጅግ የተበላሸ መሪ የማዞር ስርዓት ያለው experience በፍጹም የሰዎችን ሕይወት ግንዛቤ ውስጥ ያልከተተ፣ የስራውን የ work ethics ኡን ያልጠበቀ የተበላሸ ነገር ስለሆነ ይሄ አይሁን ነው። ይሄ ደግሞ በሀገራችን ይሄንን የማውገዝ ሙሉ መብት አለን እንደ ዜጋ። ይሄንን ነው ስለሆነ።
ለሀገር የሚጠቅም ስለዚህ በተቻለ መጠን
መሪ መዞሩ ሳይሆን የሚዞርበትን መንገድ ነው እኛ የተቃወምነው።
በ certified በሆኑ ሰዎች አይደለም። ቢሆንም ደግሞ
የጥራት ክትትል የለም። በቃ የጥራት ክትትል የለም።
የሚያደርግ የለም።
መኪናውን በ speed ስትነዳው እንደዚህ ይዋልልና ወስዶ ገደል ውስጥ ይከታል። አንዳንዴ ይቆልፋል መሪው። የሁሉ ችግር ነው ያለው።
እዚህ አዲስ አበባ አዳማ መንገድ ላይ በብዛት ተጋጭተው
በጣም ብዙ ችግር ነው ያለው እና ይሄ ያመጡት ሰዎች፣ ይህን እየሰሩ ያሉ ሰዎች ናቸው እንጂ ማፈር ካለባቸው ማፈር ያለባቸው እኛ አይደለንም።
ብሩክ ተኬ እባላለሁ። የተሽከርካሪ የቴክኒክ ምርመራ ዘርፍ ባለሙያና የቴክኒክ ምርመራ ተቋማት ማህበር ሰብሳቢ ነኝ። ኢትዮ አውቶሞቲቭ ከተጀመረበት ሰዓት ጀምሮ በጣም ቀልጣፋ የሆነ አሰራርና መረጃን ደግሞ ለሕዝቡ በሚገባው መልኩ በማሰራጨት፣ አሽከርካሪዎች በሚያጋጥማቸው ችግሮች ላይ ደግሞ መፍትሄዎችን በማመላከት ብዙ ሲንቀሳቀስ የቆየ ፕሮግራም ነው። ለወደፊቱ ደግሞ የተሻለ የተጠናከረ ስራ እንደሚሰራ ተስፋ አለን። በዚህ አጋጣሚ ደግሞ ከተሽከርካሪ ምርመራ ተቋማት ጋር ደግሞ በቅርቡ ሰፊ ስራ እንደምንሰራ ተስፋ አለን። ምክንያቱም አሁን አሽከርካሪዎች ናቸው ብዙውን ችግር ይዘው እየመጡ ወደ ፕሮግራሙ ምላሽ እያገኙ ያሉት። በቴክኒክ ዘርፉ ደግሞ እኛንም ያካተተ ስራ በሰፊው እንሰራለን ብለን እናምናለን።
ውድ ተመልካቾቻችን፣ የኢትዮ አውቶሞቲቭን ሶስተኛ ዓመት አስመልክቶ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ወደ እናንተ ወደ ተመልካቾቻችን ሲደርስ የነበረው ፕሮግራማችን የተከታተላችሁትን ይመስል ነበር። በፕሮግራማችን ላይ ያላችሁን ሀሳብ አስተያየቶች በስልኮቻችን እንዲሁም በፌስቡክ ገጾቻችን አድርሱን። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። መልካም ሳምንት።